ዛሬ የማቀርብላችሁ ምግብ ሆነ መጠጥ ማጣጣም አለመቻልን እንዴት አድርገን ማስተካከል እንችላለን ስለሚለው ነው። እኔ ዶክተር ሀና በየነ እባላለሁ። ይህንን ለምትመለከቱት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። የምግብና የመጠጥ ጣዕም መቸገር ከማሳየቴ በፊት ምላስ እንዴት አድርጎ ጣዕምን እንደሚለይ ለማሳየት እሞክራለሁ። ምላስ በአፍና በጉሮሮ መግቢያ አካባቢ የሚገኝ ልክ እንደ እግርና እጅ ከጡንቻ የተሰራ ሲሆን ጡንቻነቱ ከሌላው የጡንቻ አይነት ለየት ያለ ነው። ምላስ አምስት አይነት ጣዕም መለያ መንገዶች አሉት። ይኸውም መራራ ወይም bitter፣ ጎምዛዛ ወይም sour፣ salty ወይንም ጨዋማ፣ ጣፋጭ ወይም sweet እና umami ወይም savour የሚባሉ ናቸው። Umami ወይም savour የሚባለው የጣዕም አይነት ለየት ያለ ጣዕም ሲሆን ይህ አይነት የጣዕም አይነት የሚኖረው የቆየ cheese ወይም የአይብ አይነት ጣዕም ሲኖር umami ወይም savour ይባላል። ምላስ ጣዕምን ከመለየት ባሻገር ምግብን ይፈጫል። ምግብ እንደፈለገ እንዲዘዋወር፣ እንዲለሰልስ፣ ድምፅ እንዲወጣና ጥርት ብሎ እንዲሰማ፣ አየር እንደፈለገ እንዲወጣና እንዲገባ በማድረግ በትክክል እንድንተነፍስ ያደርጋል። የሰው ልጅ ማጣጣም ስለተለማመደ የጣፈጠውን ነገር መመገብ ይወዳል። ጣዕም የትኛውንም ምግብ እንድንመርጥ የምንለይበት መንገድ ሲሆን ጣዕምን ለማወቅ የሚረዳ በምላስ ላይ የሚገኝ papillae የሚባል የምላስ መሸፈኛ አለ። ይህ papillae በውስጡ 100,000 በላይ የሚሆኑ taste buds ወይም ጣዕም መለያ እንቡጦችን ይይዛል። እነዚህ taste buds ወይም ጣዕም መለያ እንቡጦች ደግሞ እያንዳንዳቸው በአይን የማይታዩ ትንንሽ taste hair ወይም ጣዕም የሚለዩ ፀጉር ስለሚይዙ የምንመገበውን ምግብ ጣዕሙ ምን አይነት እንደሆነ ለመለየት ምግቡ ምላስ ላይ ሲደርስ መልእክት ወደ አይምሮ በመላክ መልስ ተቀብሎ ጣፋጭ፣ መራራ፣ ጎምዛዛ፣ ጨዋማ በማለት ይለይልናል። ምላስ ምንም እንኳን የተለያየ ጣዕም ማጣጠም ቢችልም እንኳን ሁሉንም የጣዕም አይነት በአንድ እኩል ያጣጥማል። ምላስ ከመካከለኛው ይልቅ ዳሩ የማጣጣም ኃይሉ ከፍተኛ ነው። ጣዕም መለየት ከማሽተት ጋር አብሮ ይሄዳል። አፍንጫ የሆነ ነገር ሲያሸት ልክ ጣዕም እንደሚለየው መልእክት ወደ አይምሮ በመላክ የሽታው አይነት ምን እንደሆነ ይለያል። ስለሆነም የምግብ ጣዕምን ለማወቅ የማሽተት ስሜታችን ጤናማ መሆን ይጠበቅበታል። ማሽተትና መቅመስ እኩል በአንድ ላይ የሚሰሩ ሲሆኑ የምንበላውን ምግብ አጣጥመን እንድንበላ፣ የምንጠጣውን መጠጥ ደስ ብሎን እንድንጠጣ፣ ደግሞም ጥሩ መዓዛ እንዲሸተን የሚያደርገን በምላስና በአፍንጫ የሚገኙ ወደ አእምሮ የሚላኩ በመልእክት ላኪዎች አማካኝነት ሲሆን እነዚህ መልእክት ላኪዎች ላይ ችግር ሲደርስ ምግብ ማጣጣም ስለማይቻል የምግቡ ልዩነት ማወቅ አስቸጋሪ ይሆናል፣ ወይ ደግሞ ሙሉ በሙሉ ማጣጣም አለመቻል ደረጃ ላይ ይደርሳል። በዓለም ደረጃ በየዓመቱ 200,000 የሚያክሉ ሰዎች በመቅመስና በማሽተት ችግር ውስጥ ይወድቃሉ። ይህንን ችግር ከሚያመጡት መካከል በመጀመሪያ የሚጠቀሰው በኮሮና ቫይረስ ወይም በየትኛውም የቫይረስ አይነት መጠቃት፣ ጉንፋን፣ የ sinus infection፣ የጉሮሮ ኢንፌክሽን መኖር፣ የምራቅ ማመንጫ ኢንፌክሽን፣ ሲጋራ ማጨስ፣ የድድ መቁሰል፣ የተለያዩ መድኃኒቶችን መውሰድ ለምሳሌ ለግላኮማ የሚሰጥ methazolamide፣ ለድብርት የሚሰጥ፣ ለደም ብዛት፣ ለካንሰር፣ ለእንቅርት፣ ለጭንቀት የሚሰጡና ሌሎችም። ሌላው ቫይታሚን B12 እና የዚንክ እጥረት ጣዕም እንዳይኖር ምላስ እንዳያጣጥም ከሚያደርጉ መካከል ናቸው። የጣዕም ማጣት ችግር ቶሎ የመመለስ ባህሪ አለው። ቢሆንም አንዳንድ ጊዜ ጣዕም እንዲፈጠር ያደረገው ችግር ተቀርፎ ጣዕም ማጣት ሊቀጥል ለረጅም ጊዜ ሊቆይ ይችላል። ይህም ደግሞ ለማስወገድ በቤት ውስጥ የሚደረግ ሕክምናና ጥንቃቄ ለምሳሌ በመጀመሪያ ጥርስን በየቀኑ ማጽዳት ኢንፌክሽን እንዳይፈጠርና የጣዕም ስሜት እንዳይጎዳ ያደርጋል። በመቀጠል ከስኳር ነፃ የሆኑ ማስቲካዎችን ማኘክ ምራቅ ወዲያና ወዲህ እንዲዘዋወር ስለሚረዳ የጣዕም ስሜት እንዳይነካ እንዲቀጥል ያደርጋል። በሶስተኛ ደረጃ ውሃ በደንብ መጠጣት ኢንፌክሽን እንዳይፈጠር ስለሚያደርገው ጣዕም እንዲቀጥል ያደርጋል። በአራተኛ ደረጃ ሲጋራ ማጨስ ማቆም። አምስተኛ፣ castor oil መጠቀም። Castor oil በውስጡ ricinoleic acid anti-inflammatory ስለሚይዝ አፍንጫ ላይ የሚገኝ እብጠት ይቀንሳል። ከቅዝቃዜና ከጉንፋን ጋር ተያይዞ የመጣን ብግነት ያስወግዳል። በተጨማሪ ወደ ቀድሞ ይዘት እንዲመለስ ይረዳል። አጠቃቀሙ አንድ የሾርባ ማንኪያ castor oil ሞቅ በማድረግ በሁለቱም የአፍንጫ ቀዳዳ ላይ በቀን አንዳንድ ጠብታ ጠዋትና ማታ ቢደረግ የተዘጋን አፍንጫ ከፍቶ ጣዕም እንዲመለስ ያደርጋል። ስድስተኛ፣ የነጭ ሽንኩርት ሻይ። ነጭ ሽንኩርት በውስጡ ጸረ ባክቴሪያ፣ ጸረ ብግነት ስለሚይዝ በቅዝቃዜና በጉንፋን የታፈነ አፍንጫ በመክፈት የአፍንጫን ሽታ፣ የምላስን ማጣጣም እንዲመልስ ያደርጋል። አዘገጃጀቱ ሁለት ወይም ሶስት ነጭ ሽንኩርት ልጦ በመክተፍ ማዘጋጀት። በኋላ አንድ ብርጭቆ ውሃ ማፍላትና የፈላው ውሃው ላይ ነጭ ሽንኩርቱን በመጨመር አብሮ ትንሽ እሳት ላይ ማቆየትና ማቀዝቀዝ። ከዛም አጥልሎ አንድ ማንኪያ ማር በመጨመር በቀን አንድ ጊዜ መጠጣት የምላስን ጣዕም እንዲመለስ ያደርጋል። ሰባተኛ፣ ዝንጅብል። ዝንጅብል የጣዕምን እምቡጥ ያነቃቃል። አዘገጃጀቱ አንድ የተላጠ ዝንጅብል በመክተፍ በፈላ ውሃ ውስጥ መጨመርና ማፍላት፣ ሲፈላ ወደ ብርጭቆ በመገልበጥ አንድ ማንኪያ ማር በመጨመር መጠጣት የምላስ ጣዕም እንዲመለስ ከማድረጉም ባሻገር በተለያየ ምክንያት የሚመጣውን የማሽተት አቅምን ይመልሳል። ሌላው ደግሞ የተላጠ ዝንጅብል ትንሽ በማኘክ የጣዕም ሆነ የሽታ ሂደት እንዲስተካከል ያደርጋል። ይህንን በቀን አንድ ጊዜ ብንተገብረው የማሽተትም ሆነ የጣዕም መለየት አቅም ይመለሳል። ነገር ግን ዝንጅብልን በብዛት መጠቀም ለጉሮሮ መቃጠል፣ ለጨጓራ ህመም ስለሚያጋልጥ በመጠኑ መጠቀም የተመረጠ ነው። ስምንተኛ፣ ቃሪያ። ቃሪያ በውስጡ capsaicin የሚባል ንጥረ ነገር ስለሚይዝ የአፍንጫ መታፈንን ያጸዳል። ቃሪያ በምንበላው ምግብ እየጨመርን ብንመገብ ምላስ ላይ የሚገኘውን እምቡጥ በማነቃቃት ጣዕም እንዲመለስ ያደርጋል። ዘጠነኛ፣ ሎሚ። ሎሚ በውስጡ ቫይታሚን ሲ፣ antibacterial ስለሚይዝ ኢንፌክሽንን ይቀንሳል። በተጨማሪ የማሽተትንም ሆነ የመቅመስን ስሜት በማነቃቃት ስራ እንዲሰራ ያደርጋል። አዘገጃጀቱ የግማሽ ሎሚ ጭማቂ፣ አንድ ብርጭቆ ውሃ፣ አንድ ማንኪያ ማር በመደባለቅ በደንብ ማማሰል፣ በኋላም ወዲያው መጠጣት። ይህ በቀን ሁለት ጊዜ ቢጠጣ የምላስ ጣዕም እንዲመለስ ያደርጋል። ቢጠጣ የሚመረጠው ከምግብ በፊት ነው። የጉሮሮ ኢንፌክሽን ካለ ግን ባይወሰድ ይመረጣል። ምክንያቱ ደግሞ ስለሚያባብሰው ነው። 10ኛ፣ apple cider vinegar። Apple cider vinegar ጸረ ባክቴሪያ፣ ጸረ ብግነት በውስጡ የያዘ ሲሆን ይህም ኢንፌክሽን እንዲፈጠር የሚያደርጉ ባክቴሪያዎችን ይገላል፣ አፍንጫን የሚያፍነውን ያጠራል። ስለሆነም የምላስን ጣዕምንና የሽታን ስሜት እንዲስተካከል ያደርጋል። አዘገጃጀቱ አንድ የሾርባ ማንኪያ apple cider vinegar፣ አንድ ብርጭቆ የፈላ ውሃ፣ ግማሽ ማንኪያ ማር በመጨመር መደባለቅና መጠጣት። ይህን በቀን አንድ ጊዜ ቢጠጣ የምላስ ጣዕም እንዲመለስ ያደርጋል። በ11ኛ ደረጃ ቀረፋ። ቀረፋ በውስጡ cinnamaldehyde የሚባለውን anti-inflammatory ይይዛል። በተጨማሪ antibacteria ባህሪ ስላለው ምንም አይነት ኢንፌክሽን ለአፍንጫ መታፈን የመጣውን ችግር በመቀነስ የማሽተትም ሆነ የመቅመስን ስሜት ይመልሳል። አዘገጃጀቱ ግማሽ ማንኪያ የተፈጨ ቀረፋና አንድ ማንኪያ ማር በመደባለቅ የሚመጣውን ውህድ ምላስ ላይ መቀባትና ለ10 ደቂቃ ማቆየት። ይህን በቀን ሁለት ጊዜ ቢተገበር የጣዕምን ስሜት መመለስ ይቻላል። ብዙ ቀረፋ መጠቀም ለአፍ ምሬት ስለሚያጋልጥ ተመጣጣኝ መጠቀም ይመረጣል። በ12ኛ ደረጃ ሮዝ ጨው። ሮዝ ጨው ከተለመደው ጨው በ1/3 ያክል በሶዲየም መጠን ስለሚቀንስ ለጤነኛም ሆነ የልብ በሽታና የደም ግፊት ላለበት ሰው ይህንን ጨው በመጠቀም የምላስን ጣዕም መመለስ ይችላል። አዘገጃጀቱ አንድ ዝንጅብል ከታጠበ በኋላ መፋቅና መጭመቅ፣ በኋላም የተፈጨ በጣም ትንሽ ሮዝ ጨው፣ ግማሽ የሎሚ ጭማቂ መጨመርና ማዋሃድ፣ በኋላም መጠጣት። ይህም በቀን አንድ ጊዜ ቢተገበር የምላስ ጣዕም ይመለሳል። ቀደም ብዬ በገለጽኳቸው በእነዚህ በ12ቱ የምላስን ጣዕም መመለስ ካልተቻለ በጤና ተቋም በመገኘት ባክቴሪያን የሚያስወግዱ መድኃኒት በመውሰድ የምላስን ጣዕም መመለስ ይቻላል። ከመድኃኒቶቹ መካከል clarithromycin ወይ ደግሞ azithromycin ወይ ደግሞ erythromycin መውሰድ፣ በአፍንጫ መዘጋት ምክንያት የመጣ የምላስ ጣዕም እጦት ከሆነ ደግሞ antihistamine ወይም decongestant በመውሰድ የምላስን ጣዕም መመለስ ይቻላል። በማዕድንና በቫይታሚን እጥረት ምክንያት የመጣ የምላስ ጣዕም እጦት ከሆነ ቫይታሚን B12 እና ዚንክን በመውሰድ የምላስን ጣዕም መመለስ ይቻላል። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበር። አስተማሪ ይሆናል ብዬ አስባለሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በሀሳብ መስጫ ሳጥን ወይም በቴሌግራም group ማስቀመጥ ትችላላችሁ። Like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ።